የምግብ የመድኃኒትና ጤና ክብካቤ አስተዳደር ባለስልጣን በትላንትናው ዕለት ከባለድርሻ አካላት ጋር በሲጋራ ምርት በቀረበው አዲሱ የኤክሳይዝ ታክስ ረቂቅ አዋጅ ላይ ማሻሻያው ከፍ እንዲል ጠይቋል። በዘርፉ የተጣለው ኤክሳይዝ ታክስ በጤና ረገድ የተነሳለትን ዓላማ አያሳካም ባይ ናቸው በተቋሙ የሕግ አማካሪ ባለሙያ የሆኑት።
በቅጠሉ ላይ 30% ad valorem ነው። በሲጋራ ላይ ሲሆን ደግሞ 30 ሲደመር መነሻ ላይ 5 ብር ነበር። አሁን ወደ 6 ብር፣ 1 ብር ተጨማሪ ተደርጎ 30 ሲደመር 6 ብር ሆኗል ማለት ነው። So ይሄንን ከረቂቁ መግቢያ ላይ ስንመለከተው የህብረተሰብ ጤናን የሚጎዳና እንዲሁም ጉዳት የሚያደርሱ ምርቶች ላይ ታክስ ለመጣል፣ ኤክሳይዝ ታክስ ለመጣል በማስፈለጉ ብሎ እንደ መንደርደሪያ የተጠቀመውን የጤና ፖሊሲን ለማሳካት እንደሆነ የሚያሳየውን ሀሳብ የሚያሳካ መጠን አይደለም።
ለህብረተሰቡ በተለያዩ ተላላፊ ያልሆኑ በሽታዎችን የመከላከል ግንዛቤ መፍጠርና በጤናው ዘርፍ በሚሰሩ ስራዎች ሀሳባቸውን የሚያካፍሉ ማህበራትም ተላላፊ ያልሆኑ በሽታዎች የሚወገዱበት አቅም ሊፈጠር ይገባል ባይ ናቸው። በምክክር መድረኩ ከተገኙ የሳምባና ከሳምባ ጋር ተያያዥነት ባላቸው ሕክምና ላይ የሚሰሩ ማህበር አባልን ሲጋራ ስለሚያስከትለው የጤናና ማህበራዊ ጉዳት ከብዙ የጤና ችግሮቹ በጥቂቱ ገልጸውልናል።
በቀጥታ አጫሹ ላይ የሚያመጣው የጤና ችግር አለ። ልክ የሳምባ ካንሰር፣ የቆየ የሳምባ ህመም chronic obstructive pulmonary disease ይባላል። ሌሎች ደግሞ የሌላ አካል ካንሰሮችንም ያመጣል፣ የአንጀት ካንሰር የመሳሰለው። እንዲሁም ስትሮክ ማለት ወደ ጭንቅላት የሚሄድ ደም መፍሰስ ወይም ማቋረጥም ሊሆን ይችላል። ለልብ ህመም ያጋልጣል። የስኳር ህመም ያመጣል። የአእምሮ ችግሮችን የመሳሰሉትን ያመጣሉ።
የሙያ ማህበሩ በሲጋራ ላይ የቀረበው የኤክሳይዝ ታክስ ረቂቅ አዋጅ ላይ ቅሬታ አለኝ ይላል።
እኛ እኮ ከኢንዱስትሪ ጋር ምንም የሚያገናኘን ነገር የለም። እኛ የምንለው ህዝባችን ኢንዱስትሪ በሚሰራው ስራ በአልኮልና በትንባሆ፣ በጫት በመሳሰሉት ነገሮች እንዳይጠቃ ነው እኛ የምንፈልገው። እኛ የህዝቡ ጤንነት ነው የሚያሳስበን። እነዚህ ተላላፊ ያልሆኑ ህመሞች ደግሞ እንደነገርኩሽ አዋጭነታቸው አስቀድሞ መከላከል፣ አስቀድሞ ለመከላከል ደግሞ ብዙ ገንዘብ ያስፈልጋል። Health promotion ብዙ ገንዘብ ይፈልጋል። ያንን ማድረግ የምንችለው ትንባሆም አልኮልም ሌሎቹም የሚፈጥሩትን ችግር የምናስወግድበት አቅም ይኖረን።
በሲጋራ ምርት ላይ ከፍተኛ የኤክሳይዝ ታክስ ቢጣል የትንባሆ ምርትን ህገወጥ ንግድ ያስፋፋል በሚል ለሚቀርበው ሀሳብም የተቋሙ የህግ አማካሪ ሀሳባቸውን ሰጥተዋል።
በመሰረቱ ትንባሆ ህጋዊም ሆነ ህገወጥ ለጤና ጠቃሚ አይደለም። በምንም መንገድ ጥቅም የለውም፣ እንደውም ጎጂ ነው። ስለዚህ ህገወጥ መበረታታት የለበትም፣ ህጋዊ መበረታታት የለበትም፣ እንደ ኢንቨስትመንትም መታየት የለበትም፣ ህጋዊ በራሱ ማለት ነው። ስለዚህ discourage ሊያደርግ የሚችል ታክስ መጠን መጣል ነው ያለብን ነው። ህገወጥ ያበረታታል ወይ ብለን ከወሰድን አያበረታታም ነው። እንዴት የሚለውን ስንመለከት በጣም መሰረታዊ ነገሮች ለአንድ ምርት ህገወጥ ምርት መስፋፋት መንስኤዎቹ ሶስት ነገሮች ናቸው። አንደኛ ሙስና ነው። ሁለተኛው ደካማ የሆነ የታክስ አስተዳደር ነው። ሶስተኛው ደካማ የሆነ የህግ አፈጻጸም ነው። እነዚህ ናቸው አንድ ምርት ህገወጥ ሆኖ ገበያ ውስጥ እንዲገኝ የሚያደርገው ማለት ነው።
በትንባሆ ላይ ሊጣል የሚገባው የኤክሳይዝ ታክስ መጠንም ከግምት ሊያካትት የሚገባውን ተናግረዋል።
ሲጋራ ታክሱ በጣም አነስተኛ ነው። ይሄ 30% ታክስ እና 5፣ አሁን ተሻሽሎ 6 ብር በፓኬጅ የሚለውና በቅጠሉ ላይ በኪሎግራም የተጣለው የታክስ መጠን አሁን ባለው inflation እና የሰዎች የመግዛት አቅም ጨምሯል። ከኢኮኖሚ እድገት ጋር ወጣቱ የመግዛት አቅሙ relatively personal purchasing power ይሄን ነገር ከመግዛት የሚገድብ አይደለም፣ የጀመረውንም የሚያቋርጥ አይደለም። በዚያ የሚሰበሰበው ታክስም በአሁኑ ሰዓት ያለውን gap፣ የ economic የ health investment gap ምንም የሚቀርፍ አይደለም ነው።
ባለስልጣን መስሪያ ቤቱ ዳግም ሊታይ ይገባዋል ያለውን በትንባሆ ምርት ላይ የቀረበውን የኤክሳይዝ ታክስ ረቂቅ ማሻሻያ ጥናትም ለሚመለከታቸው አካላት በጽሁፍ ማቅረቡን ገልጿል።
መጠን ወዴት ነው ከፍ ማለት ያለበት የሚለውን ስንመለከት በዓለም ጤና ድርጅት አማካኝነት ኢትዮጵያም የተቀበለችው ስምምነት ኮንቬንሽን ማዕቀፍ አለ። Recommend የሚያደርገው አገራት በትንባሆ የችርቻሮ ዋጋ ላይ 70% የ retail price ኡ ኤክሳይዝ ታክስ መሆን አለበት፣ 75% ኡ ደግሞ የአጠቃላይ ታክስ ቫትን ጨምሮ ሌሎችም ታክስ መሆን አለበት ይላል። ስለዚህ የእኛን ስንወስደው አሁን የተጣለው ስንወስድ 33% አካባቢ ነው። ስለዚህ ይሄ ኢትዮጵያ ከፈረመችው ዓለም አቀፍ ስምምነትም አንጻር የሚጣጣም አይደለም።